10 ዓመታት በላይ ከሰራንበትና ካደራጀነው ተቋም ባዶ እጃችንን የተሰናበትን በመሆኑ አዲሱን ተቋማችንን ለማደራጀት እንዲሁም ሀገር ቤት ያለው ሕዝብ ጋር ለመድረስ ያስችለን ዘንድ ወደ ሳተላይት ለመውጣት የኢትዮጵያውያንን ብርቱ ድጋፍ እንፈልጋለን። ለዚህ ይረዳን ዘንድ የ GoFundMe account ከፍተናል።
ይሄ GoFundMe ን ባናት ተተከል። ይሄ ሌብነት ነው። አይን ያወጣ ሌብነት። ኢትዮጵያ እዛ እየሞቱ የኢትዮጵያ ሕዝብ እያለቀ ለአንተ GoFundMe አይከፈትም። This is አይን ያወጣ ሌብነት። በ YouTube ስንት ብር እንደሚሰራ እኔ አውቀዋለሁ። አይን ያወጣ ሌብነታችሁን አቁሙ። የኢትዮጵያን ሕዝብ መዝረፋችሁን አቁሙ፣ አቁሙ። Stop that። እውነተኛ ኢትዮጵያውያን ከሆንክ ምን 500,000 ዳላር ያስፈልገኛል ብላችሁ ትላላችሁ? አይናችሁን በጨው አጥባችሁ ብር መጥራት አታቁም ማለት ነው። Why for? ለምንድን ነው የኢትዮጵያ ሕዝብ የአንተ YouTube ስለተዘጋ ገንዘብ አምጣ የምትለው? For what? For what? ለምን የኢትዮጵያ ሕዝብ ገንዘብ አምጡ እየተባለ እስከ መቼ ነው የኢትዮጵያ ሕዝብ የሚታለለው? እንደሱ ቢሆን ዮኒ ማኛ አይከፍትም ነበር እንደ GoFundMe?
እውነት ነው፣ እውነት ነው። ለክር ነው ለሐቅማ የምንነጋገረው።
እናቶች እንግዲህ ቪዲዮን ለቅቄዋለሁ። እናት ምን በበደለች ትራብ፣ ምን ባጠፋች? የፈለገ ነገር ይሁን፣ የትግራይ እናት ስታለቅስ ደስታ የሚሰማ ሰው ካለ በእውነት ያማል። ጌታቸው አረዳን ልጠላ ትችላለህ። እናቱን ግን ፈጣሪ ምስክሬ ነው፣ በፈለገው ብታደርግ አልጠላትም። አሉላ ሰለሞን ላይመቸኝ ይችላል። እኔ እናቱ ግን ሺህ ዓመት ትኑርለት። የደብረ ጽዮን እናት ጥላት ብትለኝ አልጠላትም፣ አልችልበት። እናት ምን አጠፋች? እኛ ያሳድጉናል። ከዛ በኋላ ውሳኔያችን የኛ ነው። የማናቸውም እናት የጀዋር እናትን ጥላ ብትለኝ አንተን ነው የምጠላው። የጀዋር እናትን አልጠላም። የአብይን ነፍሳቸውን ይማር፣ የአብይ እናት አርፈዋል። የአብይን እናት ጥላ ብትለኝ አልጠላም። ምንም አላረኩም። እናት ለፍታ ጥራ ግራ ታሳድጋለች። ካደግን በኋላ ውሳኔያችን የኛ ነው። ማንኛውም ነገር ላይ ብንገባ ውሳኔው የኛ እንጂ የእናቶቻችን አይደሉም። እናት ናት እያለቀሰች ያለችው፣ እየ እየ እያለች የትግራይ እናት፣ የአማራ እናት፣ የኦሮሞ እናት ታነባለች፣ የደቡብ እናት ታነባለች። መቼ ነው አንድ ላይ ለመስራት የሚደረገው? አያርግልህም። መንግስት የራሱን አምባገነን መንገድ እየፈጠረ ነው፣ እየፈጠረ ነው። አምባገነን ሁሉንም አዳክሞ በእጁ ለማድረግ 50 60 ዓመት እንገዛለን እቅዳለን እያለ እየነገረ ነው ያለው። 50 60 ዓመት እንዲሁ እየጨፈጨፍን እያረድን ምን እያደረግን እንኖራለን። ምንም ችግር የለው። ምርጫ እንኳን ሲያደርግ ማንንም እንደማያምን ዶክተር አብይ ማየት ትችላለህ። ቁጭ ብሎ ምርጫ ሲያደርግ ራሱ ነው ምርጫ እያደረገ የነበረው። ምርጫ በየትኛውም ዓለም ጠቅላይ ሚኒስትር ቁጭ ብሎ ምርጫ ሲያስመርጥ ታይቶም ተሰምቶም አይታወቅም። ካለ ንገሩኝ። ለፉገራ እንኳን ለባህሉ ድምቀት እንኳን እነመለስ ሌላ ሰው ምርጫ እንዲያደርግ ነበር የሚያደርጉት። ለበዓሉ ድምቀት ብልጽግናን ለማስመረጥ የብልጽግና ፕሬዚዳንት ለመሆን no no እኔ ነኝ የምመርጠው ብሎ ቁጭ ብሎ ራሱን የትም ዓለም ላይ የሌለ ምን ያህል ስግብግብ የስልጣን ሰው እንደሆነ የምታዩት እዛ ላይ ነው። የምርጫ ቦርድ ተቋቁሞ ነው መቼም የትኛውም ቦታ ላይ ምርጫ የሚደረገው። እራሱ ቁጭ ብሎ አንድ ሰው እንኳን አላመንም። ቁጭ ብሎ ራሱ ነው ሲመርጥና ሲያስመርጥ የነበረው። ይህን ማየት የማይችል ኢትዮጵያዊ ካለ ችግር አለብህ ብዬ ነው። የትም ቦታ ላይ ሂድ፣ በሌላ እንስማማ። የትኛው የሀገር ጠቅላይ ሚኒስትር ነው ምርጫ ቁጭ ብሎ ሲያስመርጥ የነበረው? ይሄ ነው ችግሩ። በሚዘገንን ሁኔታ ራሱ ምረጡ እያለ ይሄ ነው። አሁንም ኢትዮጵያ የገባችበት ይኸው መሄድ ትችላላችሁ፣ መሄድ ትችላላችሁ።
የኦሮሚያ አባገዳ፣ የአርሲ አባገዳዎች ምንድን ነው የጠየቁት? ጭፍጨፋ እያደረጋችሁ ነው፣ እያስገደላችሁን ነው፣ እየተጨፈጨፍን ነው፣ ምን እየሰራችሁ ነው ብለው ነው እነ ሽመልስ አብዲሳን የጠየቁት። ይሄ ነው የምነግርህ። ይሄን ነው በደንብ አድርጌ የምነግርህ። የኢትዮጵያ ሕዝብ እንደመራለን ተብሎ በሙሉ ተነጣጥሏል። እደምራችኋለሁ፣ አንድ አርጋችኋለሁ፣ ስናጠፋ ቆንጥጡን፣ ስናጠፋ ተቹን ያሉ ሰዎች አንድ ነገር ብትናገር እስር ቤት ነው የምገባው። ምንም ነገር ማድረግ ኢትዮጵያ ላይ እንደማይቻል ለምን መሰላችሁ? ኢህአዴግ ከህወሓት በስተቀር ብልጽግና ሆኖ መጣ። በፊት ይሰሩ የነበሩት ሰዎች አሁንም ይሰራሉ። ለውጥ እንዴት ታገኛለህ? ታስታውሳላችሁ? HR 128 ተብሎ ድፍን በአውሮፓ፣ በአሜሪካ፣ በኢትዮጵያ የሚኖረው sign አስደርጎ መጨረሻ ላይ ሙሉ ለሙሉ የኢህአዴግ መንግስት ሊበተን ሲል ነው አብይና ለማ መገርሳ መጥተው ኢትዮጵያ ሱሴ ኢትዮጵያ ነፍሴ ብለው የሸወዱን። ሙሉ በሙሉ HR 128 ሊጸድቅ ነበር ኢትዮጵያ ላይ completely ስራው ተጨርሶ የሚሰራው ግፍ የተሰራው ነገር በደንብ ተደርጎ ሊሰራ ሲል ማለት ነው። ይሄን ነገር ምን አደረጉት እነዚህ ሰዎች? Systematically አቢቹ አፈቀላጤ ናት። የመቼ አፈቀላጤ ብዙ ጊዜ chance የተሰጠው በኢትዮጵያ ላይ አቢቹ ነው፣ አብይ ነው። ይችላል፣ አፈቀላጤ ነው፣ ይችላል። ይህን ህዝብ ተጎዘጎዘበት። መልከ መልካም ነው። ብዙ ጥፋቶች ብትሰራም መልከ መልካም ከሆንክ ብዙ ችግሮች አይመጡብህም። ይህ የታወቀ በየትኛውም ዓለም ላይ በኢትዮጵያ ብቻ ሳይሆን መልከ መልካም ከሆንክ የትኛውም ሀገር ላይ ጥፋትን ይቀንሰዋል። የአነጋገር ችሎታ ካለ ጥፋት ይቀነሳል። ስለዚህ አቢቹ የተጠቀመው መንገድ ያንን ነው። Charisma ውን ተጠቅሟል። የሆነ ቦታ ላይ ፎቶ ብልጭ ፏ ፏ ምናምን ሲል ጥሩ ጥሩ ነገር ያያችሁ ይመስላችኋል። የኢትዮጵያ ሕዝብ ዘይት diamond የሆነበት ጊዜ ላይ ነው የደረስነው። ዘይት የሚበላ ምግብ የምትበላበት ዘይት የማታገኝበት ጊዜ ላይ ደርሰሃል። ስለዚህ ምን ተፈጥሯል? ደፈነው። አሁን ወደ ምን HR 6600፣ 6600 ላይ ስንሄድ ማንን ነው የሚጠቅመው ነው? በፊት no more ብሎ የኢትዮጵያ ሕዝብ ሙሉ በሙሉ ከአብይ ጎን ቆሞ ነበረ። ለአብይ ሳይሆን ለኢትዮጵያ ሲል። አሁን ግን ለምን ይጠቅማል ወደሚለው እንሄድ። HR 6600፣ 6600 የሚጠቅመው ህዝብን ነው። በምን ጉዳይ? የዘር ጭፍጨፋ ያደረገ በሙሉ ዓለም አቀፍ ፍርድ ቤት ይገትራል። የዘር ጭፍጨፋ ያደረገ መንግስት በሙሉ ተጋልጦ ዓለም አቀፍ ፍርድ ቤት እንዲገተር ያደርጋል። የሚሄደው ማንኛውም ገንዘብ ለህዝብ ደርሶ ያውቃል ወይ ብለህ ጠይቅ። ለህዝብ የሚደርስ ነገር የለም። ለህዝብ የሚደርስ ምንም አይነት ነገር የለም። የዘር ጭፍጨፋው መንግስት ህዝብ ላይ የሚያደርገውን ማንኛውንም በደል ቁንጥጥ አድርጎ እንዳያደርግ ያደርጋል ማዕቀቡ። ያን ጊዜ ምን ያደርጋሉ? ክስም ብሎ ያመጣሉ። አለማፈሩ ማለት ነው። ደመቀ መኮንንን አምጥቶ HR 6600 እንዳይደረግ ደመቀ መኮንንን አምጥቶ እንዳታደርጉ ብሎ የአማራ ልጆችን ለመሸወድ ሞከረ። ደመቀ ባናቱ ይተከል። የሚፈልገው የአማራ ልጅ የለም። የሚፈልገው አንድ የአማራ ልጅ የለም። አንድ የአማራ ልጅ ደመቀ መኮንንን የሚፈልግ የለም። ከህወሓት ጋር ሆኖ ሲያስጨፈጭፍ አማራውን የነበረ፣ አሁን ከአብይ ጋር ሆኖ አማራውን የሚያስጨፈጭፍ፣ አሁን ፋኖ እንዲፈታ የሚሰራ፣ እያንዳንዱን ነገር ብትሰራ አማራው ላይ ጭራሽ በደል የሚሰራውን ሰውዬ አምጥተህ ቢያንስ ማለት ነው ብትችል ጥበበኛ ብትሆን እኔ ልንገርህ፣ እነ ክርስቲያን ታደለን ይዘህ መጥተህ HR እንደዚህ እንዳይሆን ብትል፣ ፋኖን ይዘህ መጥተህ፣ የፋኖ ጀግኖችን ይዘህ መጥተህ ይህን ቅበሩኝ HR 6600 እንዳይሆን እናድርግ ብለህ እነሱን እንኳን ብትለጥፍ ብልጥ ብትሆን፣ የምትበዙት መሀይማን ስለሆናችሁ፣ ፋኖን አምጥተህ ብታረግ ኖሮ ምናልባት የአማራ ልጅ ልትሸውደው ትችል ነበር። ብልጥ ብትሆኑ፣ እውቀት ያለው ስለሌለ ነው ማወራ። ብልጥ ብትሆኑ ፋኖን ወይም እነ ክርስቲያን ታደለን አምጥታችሁ ስለ HR 6600 ራሱ ፋኖች እንደዚህ ናቸው፣ እነ ዘመነ ካሴን አምጥተህ እንደዛ ብታረግ ሊሸወድልህ ህዝቡ ይችል ነበር። የአማራ ህዝብን ልሸውደው ትችላለህ። አትችሉም። እውቀት የላችሁም። ማታለል በፖለቲካ እንኳን አትችሉም። ስለዚህ የአማራ ልጆች በደንብ አድርገህ የሚጠቅም ነገር ነው። እዚህ ሀገር አምባሳደር አለን ቴድሮስ የሚባል፣ እጅግ አድርጌ ላመሰግን እፈልጋለሁ። ፍርጥም አድርገህ HR 128 የመጨረሻው ጽድቅ እንዲሆን ከጫፍ ያደረስክ ሰው ነህ። አሁንም HR 6600 ጫፍ እንዲደርስ እየሰራ እየተባ ቴዎድሮስ ትርፌ ወንድማችን እዚህ ሀገር ተወልዶ ያደገ ነው። አማርኛ ትንሽ ነው የሚችለው። እሱ ገብቶ በሚገርም ሁኔታ ምን እያስፈጸመ ይገኛል። የአማራ ልጅ petition አለ። HR 6600ን ሙሉ በሙሉ ደግፈ ይህን መንግስት አማራንም ሆነ ትግሬንም ሆነ ኦሮሞንም እያንዳንዱን የበደለ መንግስት ማዕቀብ አስጥለ እንዲያ አንድ ቀን ኢትዮጵያ ላይ ማዕቀብ እንዲጣልባት አንድም ቀን የፈቀድኩት ቀን የለም። ጠይቁ፣ ግቡና የው ቪዲዮ እያንዳንዱ ከኢትዮጵያ ኢትዮጵያ ኢትዮጵያ በኢትዮጵያ ስም የሚነግደውን ግን እናጋልጣለን።
6600 እንደፈለግከው ጥራው የረቂቅ አዋጅ ቁጥሩ መሆኑ ነው። HR ያው የ House of Representatives ስለሆነ ያጸደቀው ይመስለኛል። HR የተባለው የቀረበው ለሴኔት ነው፣ ገና አልጸደቀም። ሴኔት ቀርቦ ሲጸድቅ ነው ህጋዊ የሚሆነው። ከዛ በፊት ነው እንግዲህ ለመከላከል ጥረት እየተደረገ ያለው። የተለያዩ ፊርማ ፈርም ለመቃወም ምናምን የሚል መጥቶልኝ ነበረ። እኔ ከአንድ ወዳጄ አፋጥኖት የሚል ካለ ጥራኝ ነው ያልኩት። 6600 ለመቃወም የሚያበቃ ምንም ነገር አላየሁበትም።